ጥቅምት 24 የህወሓት አሸባሪ ቡድን በሰሜን እዝ የመከላከያ ሰራዊት ላይ ጥቃት መክፈቱን ተከትሎ የኢትዮጵያ መንግስት በወሰደው ህግ የማስከበር እርምጃ ቡድኑ የነበረውን አቅም እንዲያጣ መደረጉ ይታወሳል። የህግ ማስከበር እርምጃው እንደቀጠለ ቢገኝም አቅሙ የተዳከመው የህወሓት አሸባሪ ቡድን ንጹሐንን መሸሸጊያ በማድረጉ መንግስት ንጹሐን የጥቃት ሰለባ እንዳይሆኑ በሚልና መጪውን ክረምት የትግራይ አርሶ አደሮች እንዲጠቀሙበት ለማስቻል መንግስት የተናጠል ተኩስ አቁም ውሳኔ ማሳለፉ ይታወሳል። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ስላለው ወቅታዊ ሁኔታ ለህዝብ እንደራሴዎች ገለጻ አድርገዋል።
ልክ ውጊያው ሲከፈት ከሌሎች ሀገራትም በሀገር ውስጥ ያሉ ቅጥረኞችም በአንድ ጊዜ ተነስተው ለማመስ ነበር አላማው። እዛ ብቻ አይደለም፣ በየቦታውም እንዲቀጥል ነው ፍላጎቱ። Because በየቦታው ሲፈናቀል ችግር ሲፈጠር እኛ እንከፋፈላለን። እሱም እንዳይሳካ ሰፊ ስራ ተሰርቷል።
ላለፉት 8 ወራት የተካሄደው ህግ የማስከበር እርምጃ በህዝብ እንደራሴዎች ምክር ቤት አሸባሪ በሚል የተፈረጀው ህወሓትን አቅም ያሽመደመደና የመከላከያን ቁመና የገነባ ነበር ሲሉ ጠቅላይ ሚኒስትሩ ተደምጠዋል።
ሰሜን እዝ ነጻ ወጥቷል። ትጥቃችን ተመልሷል። ጎንደር፣ ባህር ዳር፣ አስመራ የሚተኮስበት ሚሳኤል ተመልሷል። በኢትዮጵያ ሕዝብ በብድር የተገዛው ሚሳኤል መልሶ ኢትዮጵያን ከማጥፋት እንዲቆም ተደርጓል። ሰሜን ዕዝን ቀምተን ትጥቃችን አዳብረን እንደፈለግን እናደርጋለን የሚለው ሀሳብ የማይሳካ መሆኑን ማሳየት ተሞክሯል። ከሁሉ በላይ መከላከያን ሀገራዊ ቁመና ይዞ ጠንካራ ሆኖ እንዲገነባ በምንም መንገድ የማይገኝ መልካም እድልና ልምድ ተገኝቷል።
የህግ ማስከበር እርምጃው ከተወሰደ በኋላ መንግስት በክልሉ የሰብአዊ እርዳታና የመሰረተ ልማት ግንባታ ሲያከናውን ቆይቷል ነው ያሉት።
የመንግስት አገልግሎት ባጠረ ጊዜ ውስጥ እንዲጀመር አንዳንዴ ኢትዮጵያ ውስጥ ነው ወይ በዛ ፍጥነት እንደዚህ አይነት ስራ የተሰራው ማለት በሚያስቸግር ልክ ለምሳሌ ቴሌኮሙኒኬሽን መልሶ ለማስጀመር 30 ምናምን ሰው ተሰውቷል። ዝም ብሎ አይደለም የተቀጠለው። ሰው እየቀጠለ እየተገደለ ነው። መብራት እየቀጠለ እየተገደለ ነው። መሰረተ ልማት ገንብተን ችግር እንፍታ ስንል ዝም ብሎ በገንዘብ ብቻ ሳይሆን በህይወትም ዋጋ ያስከፈለ ነው።
ይሁን እንጂ መንግስት ባለፉት 8 ወራት ብቻ በትግራይ ክልል 100 ቢሊዮን ብር ወጪ በማድረግ ወደ መልሶ ግንባታ ምዕራፍና ሰብአዊ እርዳታ ላይ ትኩረት ቢያደርግም የተሰጠው ምላሽ ግን አሳዛኝ ነበር ብለዋል።
በእነዚህ ሁሉ ጥረቶች ያገኘናቸው ምላሾች ምንድን ናቸው ሲባል እንግዲህ ገንዘብ፣ ጊዜ፣ ሰው ሰውተናል። ብዙ ዋጋ ከፍለናል። ብዙ ድካም ደክመናል። በደከምነው ልክ 40 ዓመት የተዘራውን የዘረኝነት መርዝ ልናጸዳ አልቻልንም። የዘረኝነት መርዙ ሌሎች ተጨማሪ ጊዜና ሁኔታ ይፈልጋል።
ሰራዊቱ ከመቀሌ እንዲወጣ ሲደረግ ወዲያው ውሳኔ ላይ የተደረሰ ሳይሆን ተመክሮበትና ውይይት ተካሂዶበት ነው ያሉት ጠቅላይ ሚኒስትሩ ለሕዝብ ይፋ ያልተደረገው አስቀድሞ መናገር አደጋ ስላለውና የወታደራዊ ሚስጥርም ጭምር በመሆኑ ነው ብለዋል።